Tell me of your dream.
I flew to Mecca.
On the wings of a great bird.
I flew over deserts.
Did your dream end in Mecca?
No. I forsake my home and family, not knowing if we will ever see each other again. To see with my eyes what I have seen in my dreams.
You risk your life. You will need protection. We leave at daybreak.
But I cannot give up. I will not give up.
ዓለምን የቀየረ ዝነኛ ሙስሊም ተጓዥ።
Ibn Battuta's search for knowledge took him to more than 40 countries.
Ibn Battuta's journey took him crisscrossing 75,000 miles across the globe.
Is one of the greatest journals of travel ever recorded.
በዓለም ላይ ውቅያኖስን አቋርጠው ረጅም የባህር ጉዞ በማድረግ ከሚታወቁት ውስጥ የአሜሪካንን ክፍለ ዓለም ያገኘው ክሪስቶፈር ኮሎምበስ፣ ቻይናን ለአውሮፓውያን ያስተዋወቀው ማርኮ ፖሎ፣ እንዲሁም ምድርን ለመጀመሪያ ጊዜ በመርከብ በመዞር ምድር ክብ መሆኗን በተግባር ያረጋገጠው ፈርዲናንድ ማጂላን ይጠቀሳሉ። ነገር ግን ስማቸው የማይታወቅና ብዙም ያልተወራላቸው በርካታ የዓለማችን ተጓዦች አሉ። ከእነዚህም ውስጥ ሐጂ አቡ አብዱላህ ሙሐመድ ኢብን ባቱታ ወይም ኢብን ባቱታ በሚለው አጭር ስም የሚታወቀው ዝነኛው የ13ኛው ክፍለ ዘመን ሙስሊም ተጓዥ በዋነኛነት ይጠቀሳል። ኢብን ባቱታ እንደ አውሮፓውያን አቆጣጠር በ1304 በሞሮኮ ውስጥ በምትገኝ ታንጂር በተባለ ስፍራ ተወለደ። ዕድሜው 21 ዓመት ሲሞላው የትውልድ ቦታውን ለቆ የመጀመሪያው ጉዞውን በእስልምና እምነት ቅዱስ ወደ ሆነው መካ አድርጓል። በመካ ሐጅነትን ተቀብሎ የተለያዩ የሙስሊም ሀገሮችን ካካለለ በኋላ ቀጥሎ ወደ ህንድ፣ ስሪላንካ፣ ማልዲቪስ፣ ቻይናና የኢንዲያን ውቅያኖስ ሪፐብሊክ ድረስ ተጉዟል። ኢንዶኔዥያን፣ ማሊን፣ ፋርስን፣ ሩሲያን፣ ሶሪያን፣ ታንዛኒያን፣ ቱርክንና የአረብ ሀገሮችን በሙሉ ጨምሮ በዘመኑ ይታወቅ በነበረው ዓለም በጣም ርቀው የሚገኙ አንዳንድ አካባቢዎችን አዳርሷል። ኢብን ባቱታ በሕይወት ዘመኑ በጠቅላላው 120,700 ኪሎ ሜትሮች ገደማ ተጉዟል። ጉዞውን ያደረገው በእግር፣ በአህያ፣ በግመልና በመርከብ ነበር። በዚያ ዘመን ይህን የሚያህል ርቀት መጓዝ ተሰምቶ የማይታወቅ እንግዳ ነገር ነበር። ኢብን ባቱታ ታላቁ የእስላም ተጓዥ ተብሎ ከመጠራቱም በላይ በቅድመ ዘመናዊ ዓለም ተወዳዳሪ ያልተገኘለት ተጓዥ ሆኗል። ይህ ሰው ከ30 ዓመት ጉዞ በኋላ ወደ አገሩ ሲመለስ የተጻፈው ስላደረጋቸው ጉዞዎች የሚገልጸው ማስታወሻ በ14ኛው መቶ ዘመን ስለነበረው አኗኗር፣ ባህል፣ በተለይም በመካከለኛው ዘመን ስለነበረው እስላማዊ ዓለም ብዙ ዕውቀት እንዲገኝ አስችሏል።
النظر بالعيون جيت.
ወደ መካ የተደረገ መንፈሳዊ ጉዞ። ኢብን ባቱታ ቅዱስ ስፍራዎችን ለመጎብኘት እንዲሁም የገንዘብ አቅምና ጉልበት ያለው ለአካለ መጠን የደረሰ ማንኛውም ሙስሊም ማድረግ እንደሚጠበቅበት ሁሉ ወደ መካ የሐጅ ጉዞ ለማድረግ ከትውልድ ከተማው ከታንጅር ሲነሳ መካ የምትገኘው ከታንጅር በስተምስራቅ 4800 ኪሎ ሜትር ርቃ ነበር። አብዛኞቹ ተጓዦች ያደርጉ እንደነበረው ሁሉ ኢብን ባቱታም ራሱን ከአደጋ ለመጠበቅ ከሌሎች ተጓዦች ጋር በቡድን ሆኖ ይጓዝ ነበር። የኢብን ባቱታ አባት ቃዲ ወይንም የአካባቢ ዳኛ ስለነበር ኢብን ባቱታም በታንጂር ከሁሉ የተሻለ ነው የሚባለውን የቃዲ ትምህርት ተከታትሏል። የጉዞ ባልደረቦቹም ይህን ስላወቁ በመንገድ ላይ በመካከላቸው የሚፈጠረውን ማንኛውንም አለመግባባት እንዲዳኝ ሾመውት ነበር። ኢብን ባቱታም በቅንነት ትክክለኛ ፍርድ ይፈርድ ነበር። ወደ እስክንድሪያ፣ ካይሮና ላይኛው አባይ ያካሄደው ጉዞ። ተጓዦቹ የሰሜን አፍሪካን የባህር ዳርቻ ተከትለው ወደ ግብፅ አቀኑ። በዚህን ወቅት ኢብን ባቱታ በግብፅ የሚገኘውን ከጥንቱ ዓለም ድንቅ ሥራዎች አንዱ የሆነውን የእስክንድሪያ ዝነኛ የወደብ ላይ የመብራት ማማ የማየት አጋጣሚ አግኝቶ ነበር። በዚያን ጊዜ ኤሌክትሪክ ስላልተፈጠረ አሁን ያለው መብራት ሳይሆን ምናልባት እንደ ላምባና ፋኖስ በመሳሰሉ በብርጭቆ በዘመኑ አገልግሎት ይሰጡ የነበሩ ብርሃን ሰጪ ቁሶች ሊሆኑ ይችላሉ። እርግጥ ይህ ማማ በዚያን ጊዜ በከፊል ፈርሶ ነበር። እሱ እንዳለው ካይሮ በሕንፃዎቿ ብዛት አቻ የሌላት፣ በውበቷና በድምቀቷ ተወዳዳሪ የማይገኝላት፣ መጪውና ሂያጁ የሚገናኝባት፣ ብርቱና ደካማው በአንድ ላይ የሚኖርባት፣ ሕዝቦቿ እንደ ባህር ሞገድ የሚተራመሱባት ከተማ ነበረች ብሏል። የዚችን ታላቅ ከተማ ጀልባዎች፣ የአትክልት ቦታዎች፣ መደብሮች፣ ሃይማኖታዊ ስፍራዎችና ባህሎች በእጅጉ አድንቋል። በሌሎች አካባቢዎች ያደርግ እንደነበረው ሁሉ በግብፅም የሃይማኖት መሪዎችን፣ የምሁራንና የሌሎች ታዋቂ ሰዎችን ድጋፍ ለማግኘት ሞክሮ የነበረ ሲሆን ይህም ተሳክቶለታል። ከካይሮ ተነስቶ የአባይን ወንዝ በመከተል ወደ ላይኛው ግብፅ በተጓዘበት ወቅት ከሃይማኖት ሰዎች፣ ከገዳማትና በዘመኑ በሙስሊም ከተሞች በብዛት ይገኙ ከነበሩት የበጎ አድራጎት ሆቴሎች ውስጥ ጥሩ መስተንግዶ አግኝቶ ነበር። ሐሳቡ ምድረ በዳውን አቋርጦ ቀይ ባህር ከደረሰ በኋላ በመርከብ ወደ ምዕራብ አረቢያ በመሻገር የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መስጊድ ወደሚገኝበት ወደ መዲና ከዚያም ወደ መካ መጓዝ ነበር። ይሁን እንጂ በጦርነት ምክንያት ጉዞ ስለተስተጓጎለ ወደ ካይሮ ተመለሰ። የጉዞ አቅጣጫውን ቀየረ። ኢብኑ ባቱታ መዲናና መካ ለመድረስ ቆርጦ ስለነበር ወደ ሰሜን ተጉዞ ጋዛ ከደረሰ በኋላ ወደ ኬብሮን ከዚያም የአብርሃም የይስሐቅና የያዕቆብ መቃብር ይገኝበታል ተብሎ ወደሚታመንበት ቦታ ተጓዘ። ወደ ኢየሩሳሌምና በዚያ ወደሚገኘው Dome of the Rock ወደሚባለው የአምልኮ ቦታ እየተጓዘ ሳለ ቤተልሔም ላይ አጭር ቆይታ አድርጎ የነበረ ሲሆን በዚያም ክርስቲያን ነን የሚሉ ሰዎች ኢየሱስ ስለተወለደበት ቦታ የሚሰጡትን ለየት ያለ ሃይማኖታዊ ክብር ተመልክቷል። ከዚያም ኢብኑ ባቱታ ወደ ሰሜን ተጉዞ ደማስቆ ከደረሰ በኋላ ዕውቅ ከሆኑ ሙስሊም ምሁራን ትምህርት የቀሰመ ሲሆን አስተማሪ ለመሆን የሚያስችለውን የምስክር ወረቀት አግኝቷል። በዚህ ከተማ የሚገኘው የኡማያድ መስጊድ በመላው ዓለም በውበቱ ተወዳዳሪ የሌለው መሆኑን ተናግሯል። በከተማዋ የሚገኙ መደብሮች ጌጣጌጥ፣ ልብስ፣ የጽሕፈት መሳሪያ፣ መጽሐፍትና እንደ ብርጭቆ ያሉ ዕቃዎች የሚሸጡ ሲሆን በዚያም 5 ወይም 6 ምስክሮችና የጋብቻ ሥነ ሥርዓቶች እንዲያስፈጽም ከቃዲው ስልጣን የተሰጠው አንድ ሰው የሚገኝባቸው መዝገብ ቤቶች ነበሩ። ኢብኑ ባቱታ ያገባውም እዚያው በደማስቆ ሳለ ነበር። ይሁን እንጂ ድንገት ብቅ ብለው የውሃ ሽታ ሆነው እንደሚቀሩት በርካታ ሚስቶቹና ቁባቶቹ ሁሉ ይህችም ሴት በእሱ ታሪክ ውስጥ ምንም አልተጠቀሰችም። ኢብን ባቱታ ደማስቆ ላይ ወደ መካ የሐጅ ጉዞ ለማድረግ ከተነሱ መንገደኞች ጋር ተገናኘ። በጉዞ ላይ ሳሉም ከጎሽ ቆዳ ትላልቅ ገንዳዎችን ሰርተው ውሃ ሲያጠራቅሙ የነበሩ ሰዎች ያሉበት አንድ ምንጭ አጠገብ ሲደርሱ አረፉ። ተጓዦቹም ምድረ በዳውን ለማቋረጥ ከመነሳታቸው በፊት ከእነዚህ ገንዳዎች ግመሎቻቸውን ውሃ ጠጡ። እንዲሁም የውሃ መያዣ አቁማዳቸውንም ሞሉ። በመጨረሻም ኢብኑ ባቱታ መካ ደረሰ። ወደ መካ ካደረጋቸው 7 ጉዞዎች መካከል ይህ የመጀመሪያው ነበር። አብዛኞቹ ተጓዦች ሃይማኖታዊውን ስርዓት ከፈጸሙ በኋላ ወደ አገራቸው ተመልሰዋል። ኢብን ባቱታ ግን አልተመለሰም። ስለሱ የሕይወት ታሪክ የዘገበ አንድ ጸሐፊ ጀብዱ መስራት ስለሚወድ ብቻ ወደ ባግዳድ ለመሄድ እንደተነሳ ገልጿል። መላውን ምድር ለማዳረስ ተነሳ። ኢብኑ ባቱታ በጊዜው የእስልምና ዋና መዲና በነበረችው በባግዳድ ባሉት የሕዝብ የገላ መታጠቢያ ቦታዎች በእጅጉ ተደንቋል። በእያንዳንዱ የገላ መታጠቢያ ቦታ በርካታ የግል መታጠቢያ ክፍሎች ይገኛሉ ካለ በኋላ እያንዳንዱ የግል መታጠቢያ ደግሞ ቀዝቃዛና ሙቅ ውሃ የሚያፈሱ ሁለት ቧንቧዎች የተገጠሙለት የመታጠቢያ ገንዳ አለው ብሏል። ይህ ወጣት ተግባቢ በሆነ አንድ ጀነራል አማካኝነት አቡ ሰዒድ ይባል ከነበረው ሱልጣን ጋር ሊተዋወቅ ችሏል። ኢብኑ ባቱታ ከሱልጣኑ ጋር ሲለያይ ውድ የሆኑ ስጦታዎች ይኸውም አንድ ፈረስና የክብር ልብስ ተሰጥተውት ነበር። እንዲሁም የባግዳድ ገዢ ግመሎችና ስንቅ እንዲሰጠው የሚያዝ ደብዳቤ አግኝቶ ነበር። ኢብኑ ባቱታ ወደ አረቢያና ወደ ፋርስ ባሕረ ሰላጤ ከመሄዱ በፊት የምስራቅ አፍሪካ ወደቦች ወደሆኑት ወደ ሞቃዲሾ፣ ሞምባሳና ዛንዚባር በመርከብ ተጉዟል። ከጊዜ በኋላም እግረ መንገዱን ስላያቸው ሕዝቦች፣ ባህሎችና ምርቶች እንዲሁም በሶማሊያ ለነጋዴዎች ስለተደረገው መስተንግዶና በፋርስ ባሕረ ሰላጤ ዕንቁ ስለሚወጣበት መንገድ ገልጿል። በተጨማሪም በየመን betel nut እንደሚታኘክና ኮኮናት እንደሚመረትም ተናግሯል። ከዚያ በኋላ ወደ ህንድ የሚያደርሰውን እጅግ ጠመዝማዛ ጉዞ በመጀመር በግብፅ፣ በሶሪያና በአናቶሊያ ወይንም ቱርክ አልፎ ጥቁር ባህርን ከተሻገረ በኋላ በካስፒያን ባህር ሰሜናዊ ዳርቻ በመዞር በዛሬው ጊዜ ካዛኪስታን፣ ኡዝቤኪስታን፣ አፍጋኒስታንና ፓኪስታን ተብለው ወደሚጠሩት አካባቢዎች ወርዷል። ከህንድ ወደ ቻይና የተካሄደው ጉዞ። ኢብን ባቱታ በህንድ ለደልሂው ሱልጣን ቃዲ በመሆን ለ8 ዓመታት አገልግሏል። ሱልጣኑ ኢብን ባቱታ ከአገር አገር መጓዝ ይወድ እንደነበር ስላወቀ ቶጎን ቴሙር ይባል ለነበረው ሞንጎሊያዊ የቻይና ንጉሠ ነገሥት አምባሳደር እንዲሆን ሾሞ ላከው። እዚያም ሲደርስ ምርጥ ዝርያ ያላቸውን 100 ፈረሶች፣ 100 ነጭ ባሮችን፣ የሚጨፍሩና የሚዘፍኑ 100 ህንዳውያን ልጃገረዶችን፣ 1200 የተለያዩ አይነት ልብሶችን፣ ከወርቅና ከብር የተሰሩ የሻማ መቅረዞችንና ሳህኖችን፣ ልዩ ካባዎችን፣ ባርኔጣዎችን፣ የቀስት ኮረጆዎችን፣ ሰይፎችን፣ በዕንቁ ያጌጡ ጓንቶችንና 15 ጃንደረቦችን የሚያካትት ዲፕሎማሲያዊ ስጦታ ለንጉሱ ማቅረብ ነበረበት። ኢብን ባቱታ ካሊከት በሚባለው የደቡብ ህንድ ወደብ ወደ ቻይና ሊሄድ ባሰበበት መስመር የሚመላለሱትን ጁንክ የሚባሉ ትላልቅ የንግድ መርከቦችን አየ። መርከቦቹ በቀርከሃ ተጠላልፈው የተሰሩ እስከ 12 የሚደርሱ ሸራዎች ያሏቸው ሲሆን 600 መርከበኞችንና 400 ታጣቂዎችን በድምሩ እስከ 1000 የሚደርሱ የመርከብ ሰራተኞችን ይይዙ ነበር። የመርከበኞቹ ቤተሰቦች የሚኖሩት እዚያው መርከቡ ላይ ሲሆን በእንጨት ገንዳዎች ላይ ዝንጅብልና ሌሎች አትክልቶችን ያበቅሉ እንደነበር ኢብኑ ባቱታ ገልጿል። ኢብኑ ባቱታ ያጋጠመው የመርከብ መሰበር አደጋ በቻይና ሊያከናውን ያሰበውን ዲፕሎማሲያዊ ተልዕኮ አስተጓጎለበት። በመሆኑም በማልዳይቭስ የአንድ ሙስሊም ገዢ አገልጋይ ሆነ። የዚችን ደሴት ባህልና ልማድ ለውጭው ዓለም ያስተዋወቀው የመጀመሪያው ሰው እሱ ነበር። ከጊዜ በኋላም ወደ ቻይና መግባት ችሏል። በዚያ ጥሩ ነገሮችን ያየ ቢሆንም ከሃይማኖቱ ጋር በተያያዘ ስሜቱን የሚጎዱ ነገሮችን ተመልክቷል። አንዳንዶች ኢብኑ ባቱታ ስለ ቻይና የጻፋቸው ነገሮች ብዙ ባለመሆናቸው እንደተናገረው በእርግጥ እዚያ ድረስ መጓዙን ይጠራጠራሉ። ምናልባትም በደቡባዊ ቻይና ከሚገኙት ወደቦች አላለፈ ይሆናል ይላሉ። አስደናቂው ተጓዥ። ኢብኑ ባቱታ በአጠቃላይ ለ30 ዓመታት ያህል ባደረገው ጉዞ ከ120 ሺህ በላይ ኪሎ ሜትር ተጉዟል። ይህንን ያህል ረጅም ርቀት እንዲጓዝ ያደረገው ከልጅነቱ ጀምሮ የማያውቃቸውን ቦታዎች በማየት ዕውቀትን ለማግኘት ካለው ጥልቅ ፍላጎት የተነሳ ሲሆን ባገኘው ዕውቀትም ሰዎችን ማስተማር ዋነኛው የጉዞ ዓላማ ነበር። በይበልጥም ለእምነቱ በጣም ቀናተኛ ከመሆኑ በተጨማሪ ጠንካራ የሞራልና የሥነ ምግባር ደንቦችን የሚከተል በመሆኑ ሳይታክት የሕይወቱን አጋማሽ ተጉዟል። ባረፈባቸው ቦታዎች ሁሉ በቂ ዕውቀት ያገኘ ሲሆን የተለያዩ ማህበረሰቦችን አኗኗር፣ ባህል፣ ወግ፣ ስልጣኔና ሃይማኖትን ለማወቅ ችሏል። ኢብኑ ባቱታ የሚያደርገውን ጉዞ የሚጽፍበትን ማስታወሻ ሪሂላ ብሎ የሚጠራው ሲሆን ይኸውም እያንዳንዱን ጉዞ በቅደም ተከተል ጽፎ የሚያስቀምጥበት የጉዞ ማስታወሻ diary ነው። ወፍ ጎጆዋን እንደምትፈልግ ሁሉ እኔም የማርፍበትን ቦታ ተጉዤ ነው የማገኘው በማለት የሚናገረው ኢብኑ ባቱታ ጉዞውን የሚያደርገው በአህያ፣ በግመል፣ በእግርና በጀልባ ነበር። በወቅቱ ሙስሊሞች የሚኖሩበት ቦታ ዳሩል ኢስላም በመባል ይታወቅ የነበረ ሲሆን አብዛኛዎቹን የዳሩል ኢስላም ድንበሮች እንዲወሰኑና ሙስሊሞችም ድንበራቸው እንዲጠብቁ አድርጓል። ለመካ ልዩ ክብር እንደሚሰጥ ይናገር የነበረው ኢብን ባቱታ ይህችን ቅድስት ከተማ Congress of the Muslim World በማለትም ይጠራታል። ነገር ግን ዳሩል ኢስላም የሙስሊሞች መኖሪያ ድንበር የሚለው ቃል ለኢብን ባቱታ ተጨማሪ ትርጉም ነበረው። ሁሉም ሙስሊሞች አንድ አይነት እምነትና አምልኮ ያላቸው ብቻ ሳይሆኑ በጣም ተቀራራቢ ባህልና አኗኗር አላቸው ይላል። በጣም ተራርቀው በተለያየ ቦታ የሚኖሩ ቢሆኑም አንድነታቸውን የጠበቁ የአምላክ ማህበረሰቦች ወይንም ኡማ እንደሆኑም ይገልጻቸዋል። በእርግጥ ኢብኑ ባቱታ ለሙስሊሞች ብቻ ሳይሆን ከሙስሊም እምነት ውጭ ላሉ ህዝቦችም ጥልቅ አክብሮትና ፍቅር ነበረው። በእርሱ ዘመን ሙስሊሞች በዓለም ላይ ሀያላን የነበሩበት ዘመን ቢሆንም ከሌሎች እምነት ተከታዮች ጋር ተከባብረው በፍቅር እንዲኖሩ ያስተምር ነበር። አሜሪካዊው የታሪክ ጸሐፊ ሮስ ዱን ሲናገሩ ኢብን ባቱታ ተጓዥ ብቻ አይደለም፣ የተማረና አርቆ አሳቢ እንዲሁም ዓለም አቀፍ ዕውቀት የነበረው ሰው ነው ብለዋል። ሮስ ዱን አያይዘውም ኢብን ባቱታ ራሱን የሚመለከተው እንደ ሞሮኮ ዜጋ ሳይሆን የሁሉም አገር ሰው ነዋሪ እንደሆነ ዓለም አቀፍ ሰው ነበር። በሄደበት ቦታ ሁሉ የሚያሳየው ጥልቅ የሆኑት መንፈሳዊ፣ ሞራላዊና ማህበራዊ እሴቶቹ ተወዳጅ እንዲሆንና ታማኝነትን እንዲያተርፍ አስችሎታል በማለት ተናግረዋል። ሙስሊሞች ያላቸው ተመሳሳይ እምነት፣ የአምልኮ ስርዓት፣ ልማድና ባህል ከእስልምና ሃይማኖት መስራች ከሆኑት ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የመጣ ቢሆንም ሙስሊሞችም ለእነዚህ ሃይማኖታዊ እሴቶች ትልቅ ቦታ እንዲሰጡና አጥብቀው እንዲይዙት በማድረግ ኢብን ባቱታ ትልቅ አስተዋጽኦ አድርጓል። በሚሄድበት ቦታ ሁሉ ሙስሊሞች አንድ መሆን እንዳለባቸው የሚያስተምር ሲሆን ከእስልምና ሃይማኖት ውጭ የሆኑ ድርጊቶችን ሲመለከትም ይቃወም ነበር። ለምሳሌ ወደ ቱርክ በሄደበት ወቅት በቱርክ ሴት ከባሏ የበላይ በመሆን ባሏ እንደፈለገችው ስታዘው በማየቱ በጣም ያዘነ ከመሆኑ በላይ ተቃውሞውን ገልጿል። በሌላ በኩል በማልዲቭስ የሚገኙ ሴት ሙስሊሞች ልቅ የለሽ አለባበስ አስቆጥቶት ነበር። ወደ ሞንጎሊያ በሄደበትም ወቅት ሞንጎሎች ባሳዩት ኢ ግብረ ገባዊ ባህሪ የተከፋ ሲሆን በተለይም እርሱ ካለው የላቀና ቀጥተኛ ስነ ምግባር አንጻር እጅግ የወረደ ድርጊት እንደሚፈጽሙ አስተውሏል። ይሁን እንጂ ለዳሩል ኢስላም ህዝቦች ግን ላኢላሃ ኢላላህ ሙሐመዱን ረሱሉላህ፣ ከአንድ አምላክ አላህ በቀር ሌላ የለም፣ መሐመድ የአላህ መልእክተኛ ነው የሚለውን የእስልምና መሠረት አጥብቀው እንዲይዙና በዚህም ጥላ ስር እንዲኖሩ ያስተምር ነበር። በኢብኑ ባቱታ ዘመን የነበረው የሙስሊሞች አንድነትና ተመሳሳይነት በዛሬው ጊዜ በአንዳንድ ልዩነቶችና አለመግባባቶች ቢተኩም በዓለም ዙሪያ የሚገኙ 1.6 ቢሊዮን እስላሞች አሁንም አንድ አምላክን አላህን ብቻ የሚያመልኩ ከመሆናቸው በላይ አንድ አይነት የአምልኮ ስርዓት አላቸው። ኢብኑ ባቱታ እንደ አውሮፓውያን አቆጣጠር በ1326 የመጀመሪያ የሐጅ ጉዞ ወደ መካ ካደረገ በኋላ ለ3 ዓመታት መካ ተቀምጧል። እንደ አውሮፓውያን አቆጣጠር በ1330 ዓ.ም. የባዛንታይን ዋና ከተማ ወደ ነበረችው ኮንስታንቲኖፕል ተጉዟል። በዚያም ለአንድ ወር ሲቀመጥ በርካታ ቤተ ክርስቲያኖችን፣ ገዳማትንና መስጊዶችን ማየቱን ጽፏል። ቀጥሎ ወደ ህንድ ያቀና ሲሆን በዚያም ለ8 ዓመታት ያህል ተቀምጧል። በህንድ እያለም በህንድ ዋና ከተማ በዴልሂ ውስጥ በሚገኝ ከፍተኛ ፍርድ ቤት ዳኛ ሆኖ አገልግሏል። ይህም የሂንዱ እምነት ተከታዮች በበዙበት ሀገር የመጀመሪያው ሙስሊም ዳኛ ነበር። ስለ ደልሂ ሲናገርም ታላቋ የሂንዱስታን ከተማ ከሁሉም የምስራቅ እስላም ከተሞች ትበልጣለች ብሏል። ከህንድ ቀጥሎ ወደ ማልዲቪስ ነበር የተጓዘው። በማልዲቪሶች ለ9 ወር ያህል ተቀምጧል። የማልዲቪስ ቆይታውን ከጨረሰ በኋላ ወደ ሲሌ ወይንም አሁን ስሪላንካ ሄደ። ይህን ቦታ ሙስሊሞች አዳም ከኤደን ገነት ከተባረረ በኋላ ያረፈበት እንደሆነ የሚያምኑበት ሲሆን ኢብን ባቱታ በዚህ ስፍራ ለ2 ወር ያህል ተቀምጧል። ኢጣሊያዊው የባህር አሳሽ በ1271 ወደ ቻይና ከሄደ ከ70 ዓመታት በኋላ ኢብን ባቱታ ቻይና ተጉዟል። ቻይናውያን ሃይማኖት እንደሌላቸው የገለጸው ባቱታ በቻይና ያለውን የተትረፈረፈ የወርቅና የመዳብ ብዛት፣ ሰፋፊ የእርሻ መሬቶች በማየቱ ተደንቋል። ከቻይና ጉዞ በኋላ ወደ አገሩ ሲመለስ ሁለተኛውን የሐጅ ጉዞ ወደ መካ አደረገ። መካ እያለ በወቅቱ ከሜዲትራኒያን ባህር የተነሳው የሳምባ ምች ወረርሽኝ ተቀስቅሶ አካባቢውን አጥለቅልቆት ነበር። በሽታው ጥቁር ሞት በመባል የሚታወቅ ሲሆን እስከ አውሮፓ ድረስ በመዝለቅ በአጠቃላይ 75 ሚሊዮን ሰዎችን ለህልፈት ዳርጓል። ከእነዚህም ውስጥ የኢብን ባቱታ ወላጅ እናት አንዷ ነበሩ። የኢብን ባቱታ አስተምሮ የሙስሊሞችን ብቻ ሳይሆን በሄደባቸው አገሮች ሁሉ የሰዎችን አስተሳሰብና ሕይወት ቀይሯል። በዱክ ዩኒቨርሲቲ የማህበራዊ ሳይንስ ምሁር የሆኑት ስቴፈን ሮስ ሲናገሩ ኢብን ባቱታ የሰላም ተጓዥ ነበር። በወቅቱ ከማንኛውም የሃይማኖት አስተማሪ ይልቅ የሰዎች ቀልብን መግዛት የቻለና እምነትን ከተግባር ጋር ያጣጣመ ሰው ነው ብለውታል። የኢብን ባቱታ አሻራ በሙስሊም አገር ከተሞች ላይም ማረፉ አልቀረም። ከእነዚህ ውስጥም ዱባይ አንዷ ነች። በዓለም ታዋቂ ከሆኑት ከተሞች አንዷ የሆነችው ዱባይ ኢብን ባቱታ በ14ኛው ክፍለ ዘመን በተደጋጋሚ ሄዶባታል። በአሁኑ ወቅት በዱባይ የሚገኙ ጥንታዊና ታሪካዊ መስህቦች የኢብን ባቱታን ጉዞ መሰረት በማድረግ የተገነቡ ሲሆኑ በንግድ ከተማነቷ የምትታወቀው ዱባይ በዓለም አንደኛ የሆነውን የቡርጅ ኸሊፋን ፎቅ ጨምሮ በርካታ ሕንፃዎች አሏት። በዱባይ ኢብን ባቱታ ሞል የሚባል በስሙ የሚጠራ ሕንፃ አለ። በዱባይ የሚገኙ በርካታ ሕንፃዎች ደግሞ የኢብን ባቱታ አስተሳሰብ ተጽዕኖ ያደረባቸው ሰዎች የገነቧቸው እንደሆኑ የቀድሞ የዱባይ ከተማ አስተዳዳሪ ተናግረው ነበር። ዱባይ ከለንደን፣ ከፍራንክፈርትና ከፓሪስ ከተሞች ጋር የምትወዳደር ከመሆኗ ባሻገር በዓለም ኢኮኖሚ ላይም አይነተኛ ተጽዕኖ ማሳረፍ ችላለች። እነዚህ ሁሉ ነገሮች ሲታዩ ዱባይ የኢብን ባቱታን ዳሩል ኢስላም ዘመን የምታስታውስ ትመስላለች። በእስልምና እምነት ውስጥ ጠንካራ መሰረት ጥሎ ያለፈው ኢብን ባቱታ ለእምነቱ ያለው ቀናኢነት ብቻ ሳይሆን በወቅቱ ዓለምን እንዳቀራረበ የሚጠቅሱት የዳኒሽ የፖለቲካ philosopher የሆኑት ሃንስ ሄንሪክ ሆልም እና ጆርጅ ሶሪንሰን ናቸው። ከዛሬ 700 ዓመታት በፊት ሙስሊሞች በእምነታቸው፣ በባህላቸው፣ ልምዶቻቸውና በማኅበራዊ እሴቶቻቸው በጣም ተቀራራቢ ነበሩ በማለት ምሁራኑ ይገልጻሉ። በዚያኔ በርካታ ሙስሊሞች የሚገኙበት ሞንጎሊያ አንዱ ነበር። ያኔ ማለትም በ14ኛው ክፍለ ዘመን ሞንጎሎች ማዕከላዊ እስያን፣ ሩሲያንና ቻይናን በጦርነት ድል አድርገው የያዙ ቢሆንም በያዙት ግዛቶች ሁሉ የተለያዩ አገር ህዝቦች የእርስ በርስ ግንኙነት ነበራቸው። ነጋዴዎች እንደ ልብ በሞንጎሎች ግዛት ዕቃዎቻቸውን ይሸጡና ይለውጡ ነበር። ኢብኑ ባቱታም በሞንጎሎች ግዛት እንደፈለገ ይንቀሳቀስ ነበር። ሙስሊሞች የማምለክ ነፃነታቸው በየትኛውም ቦታ የተጠበቀ ስለነበር ወደ ፈለጉት ቦታ በመሄድ አምልኳቸውን ይፈጽሙ ነበር። ታሪክ ጸሐፊው ማርሻል ሆድሰን ያ ዘመን ለሙስሊሞች ወርቃማ ዘመን golden period ነበር ይላሉ። ኢብኑ ባቱታ በመካከለኛው ክፍለ ዘመን ከነበሩት ሰዎች ሁሉ በላይ ዓለምን በማቀራረብና ዓለም የጋራ እንድትሆን ያስቻለ ሰው ነው ብለውታል። በመካከለኛው ዘመን ሙስሊሞች በጣም ደስተኞች እንደነበሩ የሚገልጹት ሆርሰን በሳይንስ፣ በንግድ፣ በሂሳብና በአርኪቴክት ከሌላው ህብረተሰብ የላቀ ችሎታ እንደነበራቸው ጠቅሰዋል። ታዲያ ያ ሁሉ የሙስሊሞች ክህሎት የት ገባ? ከመካከለኛው ክፍለ ዘመን በኋላ በምዕራባውያን ሀገራት የኢምፔሪያሊዝም መስፋፋት፣ ቅኝ ግዛት፣ የእርስ በርስ ጦርነት፣ ብሔራዊ ስሜትና አክራሪነት እየተበረከተ መምጣት በኢብን ባቱታ ዘመን የነበረው የሙስሊሞች ኃያልነትና ስልጣኔ ቀስ በቀስ እየወረደ እንዲመጣ ያደረገው ይመስላል። ከመካከለኛው ክፍለ ዘመን ጀምሮ ገናና የነበሩት ኦቶማን ቱርኮች እንደ አውሮፓውያን አቆጣጠር በ1924 በአውሮፓውያን የበላይነታቸውን ተነጠቁ። ኦቶማን ከሊፋት ከያዟቸው ግዛቶች በእንግሊዝና በፈረንሳይ በኃይል እንዲለቁ ተደረጉ። የመካከለኛው ምስራቅ ድንበሮችም በኢብን ባቱታ ዘመን ከነበሩበት ቦታ በቅኝ ገዢዎች ተከፋፈሉ። ለምሳሌ የዛሬዋን የኢራቅን ድንበር እንግሊዞች ሲከልሉ ከዛ በፊት ራሳቸውን ኢራቃውያን ነን የማይሉ ህዝቦች ድንበሩ እነርሱን በማካለሉ ምክንያት ብቻ ኢራቃውያን ለመሆን ችለዋል። ይህም ኋላ ላይ በኢራንና በኢራቅ መካከል እንደ አውሮፓውያን አቆጣጠር ከ1980 እስከ 1988 በሱኒ ኢራቃውያን ሙስሊሞችና በሺዓ ኢራቃውያን መካከል የተካሄደው የድንበር ግጭት እንዲከሰት አድርጓል። ሌሎች የጂኦ ፖለቲካዊ ግጭቶችም ቢሆኑ ቅኝ ገዢዎች ትተውት የሄዱት ጦስ ነው። በኢብን ባቱታ ዘመን ሙስሊሞች ዓለም አቀፍ ዜግነትና እምነት እንዳላቸው ያምኑ የነበረ ሲሆን በአውሮፓውያን ተጽዕኖ ስር ከወደቁ በኋላ ግን እነዚህን እሴቶች በመተው በብሔራዊ ስሜትና በአገር ፍቅር እንዲሁም አንዱ የሌላው የበላይ ለመሆን በመፈለግ ተቀየሩ። በብዙ ሙስሊም አገሮች በሱኒና በሺዓ መካከል ግጭቶች ተፈጥሮ ሙስሊሞች እርስ በእርስ መገዳደል ጀመሩ። ዛሬም በሁለቱም የእስልምና ተከታዮች መካከል የቆየ ቁርሾ ሳይፈታ ፖለቲካዊ ተልዕኮን በመያዝ ቀጥሏል። ዓለምን የቀየረ ዝነኛው ተጓዥ። ኢብን ባቱታ ከተወለደበት ሞሮኮ ተነስቶ የሰሐራ በረሃን አቋርጦ ቻይና ድረስ ሲዘልቅ በሄደበት ቦታ ሁሉ ሰላምን፣ ፍቅርን፣ አንድነትን፣ መተሳሰብንና መከባበርን ሰብኳል። የታይም መጽሔት ኤዲተር ሚካኤል ኢሊየት አሁን ዓለማችን በትራንስፖርት፣ በንግድ፣ በባህል፣ በስፖርት፣ በኢንተርኔትና በሌሎች ዘርፎች ወደ አንድ መንደርነት ተቀይራለች ብለን ከምንለው በላይ ኢብን ባቱታ ዓለምን አቀራርቧት ነበር። በመሆኑም ኢብን ባቱታ የሞሮኮ ዜጋ ብቻ ሳይሆን ዓለም አቀፍ ሰው ነው በማለት ተናግሯል። ይህ የሆነው ከ650 ዓመታት በፊት ነው። ወደ መካና ኮንስታንቲኖፕል ያደረጋቸው ጉዞዎችም በ1326 እና በ1330 ነው። በሌላም በኩል ኢብን ባቱታ ለሰው ልጆች ሰብአዊ መብትና ክብር አጥብቆ የሚከራከር ሲሆን ጥቃቶችን ይቃወም ነበር። በተለይ በማልዴቪስ ሴቶች በባርነት ሲሸጡና ሲለወጡ እንዲሁም ተገቢ ያልሆነ ግፍ ሲፈጸምባቸው በማየቱ ስህተት መሆኑን አስተምሯል። በእንግሊዝ ሊቨርፑል ዩኒቨርሲቲ የፖለቲካ ፕሮፌሰር የሆኑት ኢያን ሩድ ሲናገሩ ኢብን ባቱታ በደረሰባቸው ቦታዎች ሁሉ ሕዝቡ በደስታ የሚቀበለው ከመሆኑም በላይ ማረፊያና አገልጋይ የሆኑ ወንዶችና ሴቶች ይመደብለት ነበር። በአንድ አገር ላይ ቆይታውን ጨርሶ ሲጓዝ እስከ ተወሰነ መንገድ ድረስ የሚሸኙት ሰዎች ይሰጠው ነበር ብለዋል። ኢብኑ ባቱታ 120,000 ኪሎ ሜትር በ30 ዓመታት ውስጥ ሲጓዝ በሕይወቱ በርካታ አስገራሚና አስደናቂ ነገሮችን እንደተመለከተ በጉዞ ማስታወሻው ወይንም ሪሂላ መጽሐፍ ላይ አስፍሯል። በጉዞው ወቅት አደገኛ ነገሮች እንዳጋጠሙትም ገልጿል። ወደ እስያ ሲሄድ ያጋጠሙትን የባህር ላይ ዘራፊዎች በጥበብ ያመለጠበት እንዲሁም በተለያዩ ስፍራዎች ሽፍቶችን ተደብቆ እንዴት እንዳመለጣቸው ይናገራል።
በዚያን ዘመን በካይሮ ከተማ ወጣ ብሎ በሚገኝ ቦታ በየዓመቱ ከ20 ሺህ በላይ ሰዎች በሽፍቶች ይገደሉ ነበር። ነገር ግን ኢብኑ ባቱታ ይህንን ቦታ በጥንቃቄ አልፎታል። ከእርሱ በፊትም ሆነ በኋላ የነበሩ አንዳንድ ተጓዦች ሕይወታቸው በሽፍቶች ጠፍቷል። በራስ የመተማመን መንፈስ፣ እምነት፣ ጽናት፣ አዎንታዊ አስተሳሰብ፣ ስለ ወደፊቱ ጊዜ ብሩህ አመለካከት መያዝ ወይንም optimist ና ቁርጠኛ በመሆን ፍጹም ሊሞከር ይቅርና ሊታሰብ የማይችለውን ጉዞ ያደረገው ኢብኑ ባቱታ ድንበር የማይገድበው ተጓዥ ነበር። በጉዞው ወቅት ያየውንና ያጋጠመውን ነገር በደንብ በማስተዋልና በመጠየቅ ሳይረዳ አያልፍም ነበር። ይህም በሄደባቸው አገሮች ሁሉ የሰዎችን ባህል፣ አኗኗር፣ ልማድና ታሪካዊ ቦታዎች በደንብ እንዲረዳ አስችሎታል። በእስልምና ቅዱስ የሚባሉ ስፍራዎችንና ሌሎች ታሪካዊ ቦታዎችንም ሲመለከት ሪሂላ ብሎ በሚጠራው በጉዞ መጽሐፉ ላይ ያሰፍራል። ኢብኑ ባቱታ ሃይማኖታዊና ታሪካዊ ቦታዎችን በመጽሐፉ ላይ በማስፈሩ religious anthropologist ሊባልም ይገባል በማለት አንዳንድ ምሁራን ተናግረዋል።
The way he was to meet magicians, dervishes, holy men, fire eaters, and other travelers from across three continents. And when he got home, after 29 years on the road, he wrote it all down.
ኢብኑ ባቱታ በተለያዩ አገሮች ስላያቸው ጠንቋዮችና አስማተኞችም ጠቅሷል። በኢንዲያን ውቅያኖስ ሪፐብሊክ አካባቢ ደግሞ ልክ በሮማውያን ዘመን እንደነበረው የታሰሩ ወንጀለኞች ከአደገኛ እንስሳት ጋር በባዶ እጅ እንዲታገሉ ሲደረግ ተመልክቷል። ለምሳሌ በማልዲቭስ አንድ ሰው ከዝሆን ጋር ሲታገል ዝሆኑ ሰውየውን ሰባብሮ ሲገለው አይቷል። በወቅቱ በአንዳንድ አገሮች ዜጎች ለንጉሳቸው ክብር ሲሉ ራሳቸውን መስዋዕት ሲያደርጉም አስተውሏል። በአፍሪካዊቷ ሀገር ማሊ አንድ ግለሰብ ለንጉሱ መስዋዕት ለማቅረብ ሲል አንገቱን በካራ ቆርጦ መጣሉን ባቱታ ገልጿል። ይሁን እንጂ እነዚህ ሁሉ ድርጊቶች ኢብን ባቱታን አስቆጥተውታል። ቆርጦ ከተነሳበት ዓላማ ጋር የሚጻረር ከመሆኑ ባሻገር ለሰው ልጅ የሚሰጠው ዝቅተኛ ክብር አሳዝኖታል። ባቱታ እነዚህን አሳዛኝ ጉዳዮች ዝም ብሎ አልተመለከተም። በሄደበት ቦታ ሁሉ ለወራትና ለዓመታት እንዲቆይ የሚያደርገውም የእርሱን የላቀ እውቀትና ስብዕና ለሰዎች በማሳወቅ ብሩህ አእምሮ እንዲኖራቸው ለማድረግ ነው። ይህም በብዙ ስፍራዎች ለውጥ እንዲያመጣ አስችሎታል። በአሜሪካ ሳንፎርድ ዩኒቨርሲቲ የታሪክ ተመራማሪ የሆኑት ማርክ ስቱዋርት ኢብን ባቱታ በዓለም ላይ ለራሳቸው ሳይሆን ለሌሎች ኖረው ካለፉ ጥቂት ሰዎች ውስጥ አንዱ ነው ይላሉ። በ14ኛው ክፍለ ዘመን ቢኖርም ጥልቅ የሆኑት አስተሳሰቡና አርቆ አስተዋይነቱ እስከ ዘመናችን የሚሻገር ነው። ከምንም በላይ ደግሞ ያለውን ችሎታ ለሌሎች ለማካፈል ሲል ሕይወቱን አደጋ ላይ የሚጥሉ ጉዞዎችን ማድረጉ ነው። ኢብን ባቱታ ዛሬ ካሉ ቱሪስቶች በጣም የላቀ ነው። በእውነት ከኢብን ባቱታ ዘመን በኋላ አሁን ያለችው ዓለማችን ምን አላት፣ ምንስ አጥታለች ብለን መመርመር አለብን በማለት ተናግረዋል። ኢብን ባቱታ ምንም እንኳን በተፈጥሮ ትሑትና ጥሩ ሰው ቢሆንም የተለያዩ አገራት መሪዎች ባላቸው የዛባ አስተሳሰብ ተግሳጽ ሰጥቷቸዋል። ለምሳሌ በማሊ ውስጥ ንጉሱ ኢብን ባቱታን በመጥፎ ዓይን ያየው ከመሆኑ በላይ መጠለያ ሊሰጠው አልፈቀደም ነበር። በዚህን ጊዜ ባቱታ ንጉሱን መጥፎ መንፈስ አለብህ ብሎ ሲናገረው፣ ንጉሱም ኢብን ባቱታ በሕዝቡ ዘንድ ያለውን ተወዳጅነት ያውቅ ስለነበር መኖሪያ ቤት ሰጥቶታል። ወደ ህንድ በሄደበት ወቅት ደግሞ በወንጀለኞች ላይ የሚፈጸሙ ግድያዎችን ወንጀለኞቹ 33,000 ጊዜ እንዲሰግዱና እንዲለቀቁ በማለት የሞት ቅጣቱን በጸሎት ለውጦላቸዋል። ኢብኑ ባቱታ በብዙ አገራት አሻራውን ጥሎ ያለፈ ሲሆን ከእነዚህ ውስጥ አፍሪካዊቷ ማሊ ተጠቃሽ ነች። በማሊ ዋና ከተማ ባማኮ ኢብን ባቱታ መታሰቢያ ሐውልት ዛሬም ድረስ ቆሞ ይታያል።
በዓለም ላይ ከአምስተኛው መቶ ክፍለ ዘመን አንስቶ እስከ 15ኛው ክፍለ ዘመን የነበረው ጊዜ የጨለማው ዘመን ወይንም the Dark Age እየተባለ የሚታወቅ ሲሆን ለ900 ዓመታት በዓለም ላይ ነግሷል። በዚህ ዘመን ሰዎች አእምሯቸውን በመጠቀም በፈጠራና በማህበራዊ እድገቶች ላይ ከማተኮር ይልቅ ጭፍን አስተሳሰቦችና እምነቶች የተንሰራፉበት ዘመን ነበር። የ art፣ የሳይንስ፣ የፖለቲካ፣ የፍልስፍና፣ የኪነ ሕንፃና የምህንድስና ጥበቦች ቀስ በቀስ እየከሰሙ በመምጣት በኋላ ላይ ሙሉ ለሙሉ ተዳፈኑ። ከተለያዩ የፍልስፍናና የታሪክ አስተምህሮቶችም ይልቅ ጨለምተኝነት በመላው ዓለም ነግሶ ነበር። ምክንያታዊነት ወይም logical አስተሳሰቦች ከዓለም ላይ ጠፍተው ሰዎች በጭፍን የሚመሩበት ዘመን እንደነበር በርካታ የታሪክ አጥኚዎች ይናገራሉ። በዚህ ዘመን ታዋቂ የነበሩት የሮማ፣ የግሪክ፣ የኮንስታንቲኖፕል እንዲሁም የአክሱም መንግስታት ስልጣኔ ሳይቀር ለመንኮታኮት በቁ። የእነዚህ ታላላቅ መንግስታት ስልጣኔ ዛሬም ድረስ ለመውደቃቸው መነሻ የጨለማው ዘመን የነበረው ክስተት እንደሆነ ብዙ የታሪክ ምሁራን ይስማማሉ። ነገር ግን ከጨለማው ዘመን በኋላ የህዳሴ ዘመን ወይንም the Renaissance period በ16ኛው ሲተካ ወደ ኋላ ቀርቶ የነበረው የዓለም ስልጣኔ እንደገና ማበብ ጀመረ። የምህንድስና ጥበብ፣ የሂሳብ፣ የአርክቴክት፣ የሳይንስና የፍልስፍና ጥበቦች በዓለም መድረክ ላይ እንደገና ብቅ አሉ። በህዳሴ ዘመን ዓለም አቀፍ አስተሳሰቦችና ግንዛቤዎች እንደገና ማቆጥቆጥ ጀመሩ። መካከለኛው ክፍለ ዘመን ተብሎ በሚታወቀው በዚያ ዘመን የእምነት ነጻነቶችና የተለያዩ አስተሳሰቦች ተስፋፍተዋል። በክርስትና እምነት ውስጥ ለዘመናት የበላይነትን ይዛ የቆየችው የሮማ ካቶሊካዊት ቤተክርስቲያን ላይ ማርቲን ሉተር ኪንግ ለመጀመሪያ ጊዜ ተቃውሞ በማሰማት ራሱን ከቤተ ክርስቲያኒቱ አግልሏል። ከህዳሴ ዘመን አስቀድሞ ኃያላን መሆን የጀመሩት ሙስሊሞች ህዳሴው ዘመንም ለእነርሱ ወርቃማ ዘመን እንደነበር ይነገራል። ዘመኑ ሙስሊሞች በስልጣኔያቸው ከሌላው ዓለም ልቀው የነበረበት ዘመን ነበር። በተጨማሪም ሙስሊሞች ከምዕራባውያን በላይ ኃያላን ነበሩ። ሙስሊሞች ራሳቸውን ዓለም አቀፍ ማህበረሰብ አድርገው ይመለከቱም ነበር። ከሞሮኮ ተነስቶ ጠቅላላ የሙስሊም ሀገሮችን በመዞር እስከ ህንድና ቻይና ድረስ የዘለቀው ዝነኛው ተጓዥ ሐጂ ኢብን ባቱታ የሙስሊሞችን አንድነትና ህብረት የበለጠ አጠናክሮታል። በተለይም በዓለም ላይ ጨለማ ነግሶበት የነበረበትን ዘመን ጥሶ በመጓዝ ለእውቀትና ለጥበብ ባሳየው የላቀ ፍላጎት ለህዳሴው ዘመን ከፍተኛ ጥርጊያን አከናውኗል። እሱ የጨለማውን ዘመን ሰንጥቆ በማለፉ በ16ኛው ክፍለ ዘመን ለፈነጠቀው የሬኔሳንስ ዘመን መሰረት ሆኗል። ባቱታ በሄደባቸው ቦታዎች ሁሉ ሙስሊሞች ሃይማኖታቸውን፣ ባህላቸውንና ልማዶቻቸውን አጥብቀው እንዲይዙ ያስተምር የነበረ ሲሆን መልካም እሴቶቻቸውንም ሙስሊም ላልሆኑት ማህበረሰቦች እንዲያጋሩ ይናገር ነበር። በሱ ዘመን የነበሩ ሙስሊሞችም የላቀ እውቀትና ጥበብ እንደነበራቸው ይነገራል። ለዛሬው የምዕራባውያን የትምህርት ስልጣኔ መሰረትም የዛኔ ኢብን ባቱታ ያስተምርባቸው የነበሩ የአልጄብራና የጂኦሜትሪ ቀመሮች እንደሆኑ ይጠቀሳል። ባቱታ የምግብ አይነት ሳይቀር በመፍጠር ለዓለም አበርክቷል። ኢብን ባቱታ የጨለማውን ዘመን የሰነጠቀ ታላቁ ተጓዥ። ኢብን ባቱታ ለሙስሊም አገሮች ያስተዋወቃቸው ምግቦች ዛሬም ድረስ በብዙ አገሮች ይዘወተራሉ። ለምሳሌ በሊባኖስ ቤይሩት በየዓመቱ በሚከበረው የምግብና የሬስቶራንት ኢንዱስትሪ trade festival ላይ የምግብ ባለሙያዎች ምርጥ ምርጥ ምግቦችን ለጎብኚዎች ያቀርባሉ። ከሁሉም ጣፋጭ ምግብ እንደሆነ የሚገለጸው ደግሞ ሐሪሳ የተባለው ምግብ ሲሆን ይህም ምግብ በብዙ የምግብ ባለሙያዎች በፌስቲቫሉ ይቀርባል። ይህ ምግብ ከስጋ፣ ከስንዴና ከቅመማ ቅመም ጋር ተደባልቆ የሚዘጋጅ ነው። የዚህ ምግብ ፈጣሪ ደግሞ ኢብን ባቱታ ነው። የምግብ አዘገጃጀት መጽሐፍ ደራሲና የምግብ አመጣጥ ታሪክ ምሁር ክላውዲያ ሮዳን ሲናገሩ ሐሪሳ የሙስሊም ዓለም ጣፋጭ ምግብ በመሆን የተጀመረ ቢሆንም ከመካከለኛው ክፍለ ዘመን ጀምሮ አይሁዶች ይመገቡት ነበር ብለዋል።
በ20ኛው ክፍለ ዘመን ደግሞ የኢራቅ አይሁዶች ሙስሊም የምግብ ባለሙያ በመቅጠር ከስንዴና ከስጋ ጋር በመደባለቅ ያበስሉላቸው ነበር። የየመን አይሁዳውያን ደግሞ አሁን ድረስ ይህንን ምግብ ይመገባሉ ብለዋል። ሮዳን አያይዘውም ሲገልጹ በሶሪያና በፓኪስታን በጣም ተወዳጅ ምግብ እንደሆነና የምስራቃውያን ክርስቲያን ሕዝቦችም እንደሚወዱት ተናግረዋል። ይህን ምግብ በኢራቅና በሊባኖስ የሚገኙ የሺአ ሙስሊሞች ደግሞ ሰማዕት ሆኖ ለሞተው የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የልጅ ልጅ ለሆነው ኢማም ሁሴን መታሰቢያነት አብስለው ይመገባሉ። በተጨማሪም በሊባኖስና በአንዳንድ ቦታዎች አሹራ ለተባለው የሺዓቶች በዓል ቀን ይበላል። በእኛም አገር የሚገኙ ሙስሊሞችም ሐሪሳን በረመዳን የጾም ወቅት ይመገባሉ። በኢትዮጵያ በሚገኙ የአረብ ሬስቶራንቶች በብዛት ተዘጋጅቶ ለምግብነት ይውላል። ወደ አገሩ እየተመለሰ ሳለ ያጋጠሙት አሳዛኝ ሁኔታዎች። ኢብኑ ባቱታ ወደ ደማስቆ ሲመለስ ከ20 ዓመት በፊት ትቶት የሄደው ልጁ ከሞተ 12 ዓመት እንዳለፈ እንዲሁም በታንጂር ይኖር የነበረው አባቱ ከሞተ 15 ዓመታት እንደሆነው ሰማ። ኢብኑ ባቱታ ደማስቆ የደረሰው በ1348 ሲሆን በዚህ ወቅት ጥቁር ሞት የተባለው ወረርሽኝ በመካከለኛው ምስራቅ ብዙ ሰዎችን እያረገፈ ነበር። እንዲያውም በካይሮ በየቀኑ እስከ 21 ሺህ ሰው ይሞት እንደነበር ኢብን ባቱታ ዘግቧል። ይህ የ45 ዓመቱ ተጓዥ ከአንድ ዓመት በኋላ ሞሮኮ ሲደርስ እናቱ ከጥቂት ወራት በፊት በወረርሽኙ እንደሞተች ሰማ። ከአገሩ ሲወጣ የ21 ዓመት ሰው ነበር። ታዲያ ለዓመታት ያደረገው ጉዞ ጀብደኛ የመሆን ጥማቱን አርክቶለት ይሆን? ያረካለት አይመስልም። ምክንያቱም ወዲያው ወደ ስፔን አቀና። ከ3 ዓመታት በኋላ የመጨረሻ ጉዞን ለማድረግ ይኸውም ወደ ኒጀር ወንዝና ዛሬ ማሊ በመባል በምትታወቀው የአፍሪካ ሀገር ወደምትገኘው ቶምባክቱ ወይንም ቲምቡክቱ ወደምትባል ከተማ ለመጓዝ ተነሳ። ያሰበውንም ከማድረግ ወደ ኋላ ሳይል ወደ ማሊ ተጉዟል። ከላይ ለመጥቀስ እንደተሞከረው ማሊ የባቱታ አሻራ በስፋት ያረፈባት አገር ነች። በሞሮኮ የምትገኘው የፌዝ ሱልጣን ኢብን ባቱታ ስላደረገው ጉዞ ሲያውቅ ገጠመኞቹን በጽሑፍ አስፍሮ ለቤተ መንግሥቱ እንዲሰጥ አዘዘው። ኢብን ጁዛይ የተባለ ጸሐፊም ሰጠው። በአረብኛ የተዘጋጀው የጽሑፍ ሥራ ሰፊ ስርጭት ያላገኘ ሲሆን በምዕራቡ ዓለም ቋንቋዎችም መተርጎም የጀመረው በጽሑፍ የሰፈረውን ታሪክ በ19ኛው መቶ ዘመን የነበሩ አውሮፓውያን ምሁራን ካገኙት ወዲህ ነው። ኢብኑ ባቱታ የቻይና ጉዞውን ካጠናቀቀ በኋላ እንደ አውሮፓውያን አቆጣጠር በ1348 ወደ ሞሮኮ እየተጓዘ እያለ ሁለተኛውን የሐጅ ጉዞውን እግረ መንገዱን ወደ መካ አድርጓል። በወቅቱ መካከለኛው ምስራቅና አውሮፓን ባጥለቀለቀው የሳምባ ምች ወረርሽኝ በሽታ የተያዙ ሰዎችንም አክሞ አድኗል። በሽታው የአውሮፓን አንድ ሶስተኛ ሕዝብ ከጨረሰ በኋላ ጋብ አለ። ከበሽታው መጥፋት በኋላም ኢብን ባቱታ የ30 ዓመት ጉዞውን አጠናቆ እንደ አውሮፓውያን አቆጣጠር በ1354 ወደ አገሩ ሞሮኮ ገባ። እርሱ መካ እያለም እናቱ ሞሮኮ ውስጥ በወረርሽኙ ሞተው ነበር የደረሰው። እስከ ሕይወቱ ህልፈት ድረስም በጉዞው ወቅት ያጋጠሙትንና የሚያስታውሳቸውን ነገሮች ሁሉ በሪያላ ወይንም በጉዞው መጽሐፉ ላይ አስፍሯል። ከተለያዩ አገሮች ያገኛቸውን ስጦታዎች በመኖሪያ ቤቱ አሰባስቧል። ኢብኑ ባቱታ ከ650 ዓመታት በፊት ቢኖርም እስከ ዘመናችን የሚዘልቅ አሻራውን ጥሎ አልፏል። ዝነኛው ተጓዥ፣ የሃይማኖት አስተማሪ፣ የሥነ ምግባር ሊቅ፣ የግሎባላይዜሽን ፈርቀዳጅ፣ የሕግ ሰው፣ የሰብአዊ መብት ተሟጋች፣ religious anthropologist፣ በማኅበራዊና ልማዳዊ እሴቶቹ ላይ ተጽዕኖ ፈጣሪ እንዲሁም ሰላማዊ ሰው በመሆን በተወለደ በ73 ዓመቱ ሞሮኮ ውስጥ አረፈ።